እሺ፣ እንኳን ደህና መጣችሁ ሁላችሁንም። ፈለገ ኪን አምስተኛ መድረካችን አሁን እንዲህ ጀመረ። አብራችሁን እንደምትዘልቁ፣ ጥሩ ጊዜ እንደምታሳልፉ ተስፋ እናደርጋለን። መርጣችሁን ወዳችሁን ስለመጣችሁ ደግሞ እጅግ ደስ ይለናል። ፕሮግራሙን በማጋፈር አብረናችሁ የምንቆየው እኔ ማርታ ነጋሽ እና ሚካኤል ንጉሴ እንሆናለን። እንግዲህ በጣም የተከበሩ እንግዶች አሉ መሀላችን። ጋሽ አበራ መጥተዋል። በጣም ደስ ብሎናል ስላየኖት። እንኳን ደህና መጡልን። እሺ ሚኩ፣ እንደምን ዋልክ? እንደምን አለህ? ድምፅህን አሰማቸው።
እንደምን አለሽ? ክቡራትና ክቡራን ታዳሚዎቻችን ስለተገኛችሁ እጅግ በጣም እናመሰግናለን። ለንግግር መክፈቻ፣ ለጨዋታ ዳርዳርታ፣ ለእኔም ለእናንተም ሰላምታ ሰላምና ሰላምታ ከእግሬ ሸብረክ ከወገቤ ቀንጠስ ከአንገቴ ደግሞ እጥፍ ብዬ እንኳን ለፈለገ ኪን አደረሳችሁ ብለው ሚካኤል ንጉሴና ማርታ ነጋሽነን እናመሰግናለን። የሰማዩ ሐረር ፀሐዩ ሳያደባልቃችሁ፣ ከመሬት ሳያሰጣችሁ፣ የኮሪደሩ እርሻ ኮሪደሩ ልማት በእግራችሁ ወርቅ ይሆን እያላችሁ፣ ህገወጥ parking ኡ ሁሉም ነገር ሳያሰለቻችሁ ጊዜያችሁን ከፍቅረኛችሁ ጋር ለመጫወት ብላችሁ እድላችሁን ወደ እኛ አሳልፋችሁ የሰጣችሁ፣ ከወላጆቻችሁ ከልጆቻችሁ ጋር ለመጫወት ብላችሁ ፈለገ ኪንን አክብራችሁ የመጣችሁ ውድ ታዳሚዎቻችን እናመሰግናለን። ይህ ፈለገ ኪን አምስተኛው ዙር መድረካችን ነው። ማህበራችን የኢትዮጵያ ዓይነ ስውራን ብሔራዊ ማህበር ደግሞ ከተመሰረተ 65ኛ ዓመቱን ይዟል እያልን ነው። በአንድ አይናማና በ29 አይነ ስውራን የተመሰረተ ብሔራዊ ማህበር ለበርካታ አይነ ስውራን ህይወት መቀየር የራሱን አስተዋጽኦ ሲያደርግ ቆይቷል። አሁንም እያደረገ ይገኛል። ወደፊትም አስተዋጽኦን ያደርጋል። እባካችሁ ለብሔራዊ ማህበራችንም ክብር ስጡልን። ዛሬ በዕለተ ቀኑ ታህሳስ 26 January 4 ነው። ይሄ January 4 በዓለም አቀፍ ደረጃ የብሬል ቀን ይከበራል። ልዊ ብሬል፣ በልጅነት አንደበታችን ልዊ አባታችን፣ ልዊ አባታችን፣ ፊደል ቀራጫችን እያልን ብዙ ተናግረናል፣ ብዙ አውርተናል። ባርበር በጨለማ ጠላትን ለመውጋት ለወታደሮቹ ፈጠረ ብልሃት ብለን በልጅነት አንደበታችን ብዙ ተናግረናል፣ ብዙ አዚመናል። ዛሬ የብሬል ቀን ይከበራል። እንኳን አደረሳችሁ እንላለን። በቅድሚያ ግን ፕሮግራማችንን ከመጀመራችን በፊት የኢትዮጵያ ዓይነ ስውራን ብሔራዊ ማህበር የቦርድ ፕሬዚዳንት የሆኑት አቶ አበራ ረታን ወደዚህ እንጋብዛለን። ከዚህ ባሻገር ደግሞ ዛሬ የምንዘክረው ባለቅኔ ደማሙ ብረኛ መንግስቱ ለማን ነው። እጅግ በጣም እናመሰግናለን። መንግስቱ ለማ በኢትዮጵያ በርካታ ስራዎችን ሰርተዋል፣ እንዘክራቸዋለን። እዚህ ደግሞ በክብር እንግድነት በርካታ እንግዶች ተገኝታችኋል። እናንተ ታዳሚዎቻችንን ጨምሮ መግለጽ እፈልጋለሁ። ጋዜጠኛ፣ ደራሲ፣ ገጣሚ፣ ተርጓሚ፣ ሁለገብ ባለሙያ አበራ ለማ እዚህ ይገኛሉ። እናመሰግናለን። በሌላ በኩል ደግሞ እጅግ የምንወዳቸው እኛ እዚህ ደርሰ ያደረጉ ዶክተር ካሳሁን ይበልጣል ፈለገ ኪንን ታድመዋል። እናመሰግናለን። የብሬል ቀንን ፈለገ ኪንን ለመዘከር ደግሞ በጠቅላላ እዚህ የታደሙ የሚዲያ አካላት አሉ። ስለዚህ እኛ ብቻ አይደለንም፣ በጨዋ ደንብ እንከታተላለው። እናመሰግናለን። እንዝናናለን፣ እንጨዋወታለን። ወደ ማርታ ደግሞ ወስዳችኋለሁ። አስቀድመን ግን አቶ አበራ ረታ የኢትዮጵያ ዓይነ ስውራን ብሔራዊ ማህበር ቦርድ ፕሬዚዳንት እንዲሁም ደግሞ በፌዴራል ፍትህ ቢሮ አቃቢ ሆኖ እያገለገሉ ይገኛሉ። ዕለቱን አስመልክቶ ስለ ፈለገ ኪን፣ ስለ ብሬል ቀን እንዲሁም ደግሞ ብሬል ወደ ኢትዮጵያ የገባበትን 100ኛ ዓመትም አስመልክተው አጭር ንግግር ያደርጉልናል። አብራችሁ ቆዩ። መልካም ቆይታ።
አመሰግናለሁ። ክቡር አበራ ለማ ጋዜጠኛና ገጣሚ፣ ክቡር ዶክተር ካሳሁን ይበልጣል የኢትዮጵያ ዓይነ ስውራን ብሔራዊ ማህበር የቀድሞ ፕሬዝዳንት፣ ጥሪ የተደረገላችሁ እንግዶችና የኢትዮጵያ ዓይነ ስውራን ብሔራዊ ማህበር አባላትና ሰራተኞች፣ በመጀመሪያ ደረጃ ከሁሉ አስቀድሜ እንኳን ለ2017 100ኛ የብሬል ዓመት አደረሳችሁ ለማለት እፈልጋለሁ። ቀደም ሲል ከመድረኩ እንደተገለጸው የብሬል ቀን የሚከበርበት ነው በዓለም አቀፍ ደረጃ ታህሳስ 26 ወይም ጥር 4 እንደ አውሮፓውያን አቆጣጠር ብሬል ቀን እንዲከበር ተብሎ በተባበሩት መንግስታት ድርጅት የሉዊ ብሬልን የልደት ቀን ታሳቢ በማድረግ የብሬል ቀን እንዲከበር የተወሰነበት ቀን ነው። ዛሬ የምናከብረው ፈለገ ኪንን ብቻም ሳይሆን ብሬል ለመጀመሪያ ጊዜ ወደ ኢትዮጵያ የገባው በ1917 የዛሬ 100ኛ ዓመት ነው ማለት ነው። ስለዚህ የዛሬ ዕለት ድርብ ቀን ድርብ በዓል ነው የሚያደርገው።
በዚህ አጋጣሚ ከምንም በላይ የምንወዳቸው የምናከብራቸው በኢትዮጵያ ስነ ጽሁፍ ውስጥ ከፍተኛ አሻራ ያሳረፉት የግጥምና የጋዜጠኝነት አባት ሊባሉ የሚችሉ አበራ ለማ ደግሞ የብሬል ቀንን 100ኛ ዓመት ስናከብር ከመሀላችን በመገኘታቸው በጣም እናመሰግናለን። እባካችሁ በጭብጨባ አመስግኑልን። እንግዲህ ከዚህ በተጨማሪ ሌላው ለየት የሚያደርገው ዶክተር ካሳሁን ይበልጣል ቀደም ሲል ለሁለት ጊዜ የኢትዮጵያ ዓይነ ስውራን ብሔራዊ ማህበርን በፕሬዝዳንትነት መርተው ብዙ ጊዜ ንግግሮቹን ሲከፍቱ ቆይተው ዛሬ ደግሞ የእሳቸው ተተኪ ንግግር ሲያደርግ የሚሰሙበት ቀን ሆኗል። እሳቸውም ጥሩ ተተኪ አግኝተው ይሁን አይሆን አላውቅም፣ ግን እንኳን ደስ አለዎት እላለሁ። እኔ በጣም ደስ ብሎኛል። እንግዲህ በሚቀርቡ ፕሮግራሞች ላይ ደስተኛ እንደምትሆኑ ተስፋ አድርጋለሁ። እኛ ዓይነ ስውራን የግጥምና የሙዚቃ አድናቂዎች፣ የሙዚቃና የግጥም ዘዋሪዎች መሆናችን ይታወቃል። ዛሬ ቀኑ ብሬልና ግጥም የሚዘከሩበት በመሆናቸው ሁላችንም በጨዋነት ዝግጅቱ እንድንከታተል እያሳሰብኩ እንግዶቻችንን ለማስደሰት ብዙ ዝግጅቶች ተዘጋጅተዋል። እኛም ጥሩ ታዳሚ በመሆን ዝግጅቱን ያማረ እንድናደርግ ጥሪ እያቀረብኩ የዛሬ የፈለገ ኪን ፕሮግራም በይፋ መከፈቱን አበስራለሁ። አመሰግናለሁ።
እንግዲህ ፈለገ ኪን አምስተኛው መድረካችን በይፋ እንዲህ ተጀምሯል። ሞቅ ደመቅ እያለ ይቀጥላል። በጣም ብዙ ድንቅ ድንቅ ትንታግ የሆኑ ሰዎችን እዚህ መድረክ ላይ አምጥተን እናስደምማቸዋለን። በዚህ ምንም አትጠራጠሩ። እንግዲህ የዛሬው ተዘካሪያችን የኢትዮጵያ የስነ ጽሁፍ ታሪክ ውስጥ እጅግ በጣም የጎላ ሚና ያላቸው ሰው ናቸው። ስለሳቸው የምንላችሁ ነገር ይኖረናል። ወደ ሚኪ ወስዳችኋለሁ።
መንግስቱ ለማ ከ1924 እስከ 1988 በጣሊያን ወረራ ዋዜማ በሐረር ሀደሬ ጢቆ መካነ ስላሴ ተወልዶ ከቆሎ ተማሪነት ተነስቶ የለንደን School of Economics ደቀ መዝሙርነት እስከ መሆን በቅቶ የቅኔ ቤት ሊቅነት ሳይበቃው የአማርኛ ስነ ጽሁፍ ቀደምት ማዕከል ለመደባለቅ የበቃ ኢትዮጵያ ካፈራቻቸው ድንቅ ገጣሚያንና ጸሐፊ ተውኔት አንዱ ነው። አባቱ አለቃ ለማ ኃይሉ ወልደ ታሪክ፣ ታሪክ የእናታቸው ስም ነው። ምናልባትም በኢትዮጵያ ታሪክ የእናታቸውን ስም ከስማቸው ጋር አስተባብረው በመጻፍ የመጀመሪያው ሳይሆኑ አይቀርም። ታዋቂው የቤተ ክርስቲያን ሊቅ የነበሩ ሲሆን በመጀመሪያ ላይ የመንግስቱ የአስኳላ በወቅቱ ዘመናዊ ትምህርት የሚጠራበት ሁኔታ እንዲህ ነበረ። ትምህርት ባይወዱለትም ጣሊያኖች ልጁን የማያስተምር ሰው ሁሉ ይቀጡ ስለነበረ ለመፍቀድ ችለዋል። ኋላ ላይ ግን እሳቸው ወደ አዲስ አበባ በቀዳማዊ ኃይለ ሥላሴ ትዕዛዝ ተዘዋውረው ወደ አዲስ አበባ ከመጡ በኋላ የኮተቤ ተማሪ ከሆነ በኋላ ቅዋሜያቸውን ሳይተዉት አልቀረም። መንግስቱ ለማ በእንግሊዝ ሀገር ወደ 6 ዓመታት ቢቆይም ትምህርታቸውን ግን ሳያጠናቅቁ ነበር በ1956 ዓመተ ምህረት ወደ ኢትዮጵያ ወደ ሀገራቸው ለመመለስ የበቁት። ይሁንና በቆይታቸው ከብዙ የእንግሊዝ ደራሲያን ጋር በወዳጅነት አብረው ይሆኑ ነበር። በተለይም ከጆርጅ በርናርድ ሾ ጋር ወዳጆች እንደነበሩ ይነገራል። መንግስቱ ወደ አዲስ አበባ ከተመለሱ በኋላ የተሰማሩት ወደ መንግስት ስራ ነበር። በህንድ ሀገርም ዲፕሎማት ሆነው ከሄዱ በኋላ ጠልፎ በኪሴ የሚለውን በኢትዮጵያ የመጀመሪያ ስነ ጽሁፍ ኮሜዲ ተውኔት አበርክተዋል። ከዚህም በኋላ የደረሷቸው ልዩ ልዩ የስነ ጽሁፍ ውጤቶች አሉ። ያላቻ ገብቻ፣ ጸረ ኮሎኒያሊስት፣ ባለካባና ባለዳባ የመንግስቱን ስም በኢትዮጵያ የስነ ጽሁፍ ታሪክ ዘመን የማይሽረው ያደረጉ ናቸው።
ደማሙ ብዕረኛ። መንግስቱ ለማ ቀደምት የኢትዮጵያ ሊቃውንት ከነበሩት ከአለቃ ለማ ኃይሉና ከእናታቸው ከወይዘሮ አልማዝ ይልማ ሰኔ 1 ቀን 16 ዓመተ ምህረት ሐረር አደሬ ጢቆ በተባለ አካባቢ ተወለዱ። መንግስቱ ገና በልጅነት እድሜያቸው በሊቁ አባታቸውና በወቅቱ መምህራን ባህላዊውን የቤተ ክህነት ትምህርት ከዜማ እስከ ጾመ ድጓና የግዕዝ ቅኔን ጠንቅቀው የልጅ ሊቅ ተባሉ። በኢጣሊያ ወረራ ወቅት ከ1929 እስከ 1933 በጣሊያን አገዛዝ ስነ ስርዓት ትምህርት በፓጃላ 3 ዓመት፣ ከነፃነት በኋላም ከአንድ ዓመት ተኩል ዕድሜ ውስጥ ደግሞ ከ1934 እስከ 1935 በሚስዮናዊው ሙሴ እንቶን ጆነስ ትምህርት ቤት እስከ አራተኛ ክፍል ዘመናዊውን ትምህርት አጠናቀዋል። መንግስቱ የሁለተኛ ደረጃ ትምህርታቸውን ለመከታተል በ1936 ዓ.ም. አዲስ አበባ መጡ። እስከ 1939 ዓ.ም. በኮተቤ ቀዳማዊ ኃይለሥላሴ ትምህርት ቤት ተከታተሉ። በ1940 ዓ.ም. የከፍተኛ ትምህርት ዕድል በማግኘት ወደ እንግሊዝ ሀገር የሄዱት መንግስቱ በለንደን ለአንድ ዓመት በሪጀንት ስትሪት ፖሊቴክኒክ ኮሌጅ፣ ቀጥሎም በእውቁ ለንደን ስኩል ኦፍ ኢኮኖሚክስ የስነ ምጣኔ ትምህርታቸውን ተከታትለዋል። መንግስቱ ምንም እንኳን ኋላ ጥናታቸውን ሳያጠናቅቁ በ1946 ዓ.ም. ወደ ሀገራቸው ቢመለሱም በለንደን ቆይታቸው በ1941 ዓ.ም. በብሪታንያ የኢትዮጵያ ተማሪዎች ማህበረሰብን የመሰረቱ ንቁ የለውጥ መሪ ነበሩ። ማህበረሰቡንም በዋና ጸሐፊነትና በፕሬዝዳንትነት መርተዋል።
እንግዲህ የዛሬው ተዘካሪያችን ደማሙ ብዕረኛ አብዬ መንግስቱ ለማ እኒህ ናቸው። ወደ በኋላ ላይም የተለያዩ ሀሳቦችን እናነሳለን። ለኢትዮጵያ፣ ለሀገራችን፣ ለአፍሪካ ስነ ጽሁፍ እንዲሁም ለዓለም ላበረከቱት ግን ክብር ልንሰጥ ይገባል። ክብር ስጡልን። በመቀጠል ሶስት ገጣሚያን ወደ መድረክ እንጋብዛለን። ማን ማንን እንጋብዝ ማርቲ?
መልካም፣ እንግዲህ ሚኩዬ ፕሮግራማችንን ጀምረናል። የምንጀምረው በግጥም ነው። ያው መድረኩም የስነ ጽሁፍ ነው አይደለ? ስለዚህ ጥሩ ጥሩ ግጥሞችን እንሰማለን። ሶስት ገጣሚያንን እንጋብዝላችኋለን። ኤፍሬም አለም፣ እያደር ሞገስና አለኸኝ ሽፈራው በተከታታይ የስነ ጽሁፍ ስራቸውን ያቀርባሉ። እንድትታደሙ በአክብሮት እንጋብዛለን። የመጀመሪያው የሚመጣልን ሰው ገጣሚ ኤፍሬም አለም ነው። እባክህ ወደ መድረክ፣ በሞራል ወደ መድረክ ሸኙልን።
እንዴት ናችሁ? እንኳን አደረሳችሁ ለዛሬ ለታላቁ ቀን። እንግዲህ ብሬል እጅግ በጣም ሕይወታችንን ሁለ ነገራችንን የለወጠው ታላቅ ሰው ነው። እናም ለ100ኛ ዓመት እንኳን አደረሳችሁ። የአማርኛ መወድስ ቅኔ አቀርብለታለሁ። የመጀመሪያው ጮራ። የአጥቢያ ንጋት ኮከብ፣ የማለዳ ብስራት፣ የተስፋ ጸዳል ጎህ፣ ቃለ ዓዋዲ ሕይወት፣ የንቃት መረዋ፣ የነፃነት ሰበዝ፣ አሃዜ ፊደላት የጥበብ አበጋዝ አንድ ሰው ነበረ። አንድ ሰው ነበረ ጽልመት የገፈፈ፣ ነገን የሚያሻግር ምዕራፍ የነደፈ፣ ለድቅድቅ ጨለማ መቅረዝ የለኮሰ፣ ከጥበብ አውድማ ጥበብን ያፈሰ፣ የእውቀትን ሸማ ፈትሎ የለበሰ፣ በህሊናው ጽላት በልቡ ሰሌዳ፣ በህሊናው ጽላት በልቡ ሰሌዳ፣ ከስልጣኔ ምንጭ አብርሆት የቀዳ አንድ ሰው ነበረ። አንድ ሰው ነበረ ከስንፍና ማማ ብርታትን ያኖረ፣ የሰውነት ግብር መቁነን የሰፈረ፣ በዓለም አደባባይ አርነት ያወጀ፣ ለሰውነት ልኬት ሰው ለመሆን ልኬት ሚዛኑን ያበጀ አንድ ሰው ነበረ። አንድ ሰው ነበረ ለእኩልነት መንገድ አውታር የዘረጋ፣ የድንቁርናን በር በጣቱ የዘጋ አንድ ሰው ነበረ ብሬል የተባለ፣ ካለማወቅ በረት እኔን የነጠለ። እስኪ ላወድሰው፣ እስኪ ላወድሰው፣ እስኪ ልቀኝለት፣ መለያ ቀለሜን መታወቂያ አርማ፣ ረቡኒ ብሬል የኔነቴ ኩራት የኔነቴ ግርማ፣ የፍጥረት መኳያ ቀለምና ሸራ፣ ለጨለመው ፀሐይ ቀንዲል የሚያበራ አንድ ሰው ነበረ የፍትህ አዝመራ፣ መለኮት የሾመው የለውጥ ሐዋርያ፣ ጽናትን የሚሰብክ በእውቀት ተራራ፣ የኔ ያንተ ዱካ መነሻ አሻራ፣ የትናንት የዛሬ ከዘመን በኋላ ደምቆ የሚያበራ፣ የኔ ያንቺ ድጋፍ ካስማና ወጋግራ፣ አንድ ሰው ነበረ ብሬል የተባለ የጥበብ ሙሽራ፣ ዘላለም የሚኖር ለዘንታለም ደምቆ የዘላለም ጮራ። ረቡኒ ብሬል የጥበብ ሙሽራ፣ ለዘንታለም ዘንታለም የሚኖር ለዘላለም ደምቆ የዘላለም ጮራ። ወደ ሁለተኛው ልሂድ። እንግዲህ ደማሙ ብዕረኛ ጋሽ መንግስቱ ለማ የሚታሰቡበት ነው። እሳቸው እንግዲህ በጣም ድንቅ ገጣሚ ናቸው። በጣም ነው የምወድላቸው። ዝም ብዬ አንድ መግቢያዋን እልና ወደ ራሴ ግጥም እሄዳለሁ። በምሽት ጨረቃ በኩለ ሌሊት ሳማት ሳማት አለኝ እቀፍ እቀፋት አሉና እሳቸው ኤፍሬም እንዲህ ይላል። ላፍታ ከፍጡራን መንጋ በጫጫታው መሃል ጥርት ኩልል ብሎ ድምፅሽ ይሰማኛል። ከአርያም ማዶ ከዋርካው ጥላ ስር ዳዊት በበገና አምባሰል ትዝታ አንቺሆዬ ለኔ ባቲ ሲደረድር፣ መልአኩ በመለከት ሙታን ሲቀሰቅስ፣ የተበተነ አጥንት ሲጣበቅ በነፋስ፣ በሰዎች ዝማሬ ኢያሪኮ ሲፈርስ፣ ሙሴ በበትሩ ባህር ሲያተራምስ፣ ምድር ቀውጢ ስትሆን በልቅሶ በዋይታ በቡጊ በቻቻ በሬጌና በቫልስ ከሰማይ ተውሶ ያሬድ ሲያንጎራጉር፣ እንኳን የሰው ልጆች መላእክት ሲያነቡ በግዕዝና ዕዝል ባራራይ ቅንብር፣ ቀላያት ተከፍተው ምድር ስትጨነቅ፣ በሰው ልጆች ኃጢአት ምድር ስትጨነቅ፣ ዘንባባ ዘንጥፋ እርግቧ ስትመጣ፣ መልእክተኛው ቁራ በተዋበ ሥጋ በስስት ሲረታ፣ አዕዋፍ በዝማሬ መንጋቱን ሲያበስሩ፣ ተስፋን የቆረጡ ተስፋን ሲቀጥሉ፣ በደስታ ያነቡ ምሾን ሲዘምሩ፣ ዘመናት ተቋጥረው ዘመናት ቢፈቱም በሰማይ በምድር ይህ ሁሉ ቢሆንም እውነት እንዳይመስልሽ ውሸቴም አይደለም፣ ከድምፅሽ በስተቀር ምንም አልሰማሁም። ውሸት እንዳይመስልሽ ሐሰቴም አይደለም፣ ከዛ ከተዋበው ከድምፅሽ በስተቀር እኔ ልሙት ምንም ምንም አልሰማሁም። አመሰግናለሁ።
የተከበራችሁ እንግዶች፣ የመድረክ አስተናባሪዎች፣ እንዲሁም የተከበራችሁ ታዳሚያን፣ እንኳን ለ100ኛው የብሬል መታሰቢያ በዓል እንዲሁም ለአምስተኛ ዙር የፈለገ ኪን ዝግጅትና በፊት ለፊታችን ደረስኩ እያለ ላለው የክርስቶስ የልደት በዓል በሰላም አደረሳችሁ ለማለት እወዳለሁ። ያንቺን ፀሐይ በሚል ርዕስ አንድ ግጥም የማቀርብላችሁ ይሆናል። ያንቺን ፀሐይ። ስሚኝማ አንዴ አድምጪኝ፣ ልጠይቅሽ መልስ ስጪኝ። ለመከዘን ለመሰብሰብ ዘዴ ቤትሽ ሳይታጣ እንዴት ዕጣሽ እጅሽ ገብቶ ሳታስቢው ከእጅሽ ወጣ? ዘርተሽበት ዝናብ አጥቶ ጾም ካደረ ያንቺው ማሳ ለመች ነበር አንቺ ኖርሽው ዛሬ ባንቺ ከተረሳ? ልቁም ባይሆን መሬት ከርታው ላይነሳ ወድቆ እያየሽ ውሃን ወተት እንድትይ ማነው አዚም ያረገብሽ? በረሽ በረሽ ማረፊያሽን ለመከዘን ከሚቸገር፣ በረሽ በረሽ ማረፊያሽን ለመወሰን ከሚቸገር፣ ወጣ ገባው ባካኝ ፍቅርሽ እንዲቃና ብሬ ሲሰር። ካልሆነ ግን፣ ካልሆነ ግን አውራው መንገድ በርሆብሽ መጋል መሞቅ ቢልሽ አልጥም ወደ ጎንሽ አዘንብዬ ጥግ ጥጉን ጥላ አይጠፋም። በእኔ በኩል እንዳይጠቅመኝ እንዳይጎዳኝ መምጣትሽም መቅረትሽም እስክትመጪ እየጠበቅኩሽ ቁጭ ብዬ አልነበረም። አመሰግናለሁ።
ክቡራትና ክቡራን፣ ከሊቅ እስከ ደቂቅ፣ በቅድሚያም እንኳን ለብርሃነ ልደቱና ለብሬል 100ኛ ዓመት አደረሰን አደረሳችሁ ለማለት እወዳለሁ። የግጥሜ ርዕስ እሰይ የምስራች ይላል። እሰይ የምስራች፣ እሰይ የምስራች፣ ጌታ ተወለደ፣ ከሰማይ ሰማያት ለኛ ሲል ወረደ። እንኳን ተሰቀለ ወረደ መቃብር፣ እርሱ ባይሞት ዘሬ መች ይቀጥል ነበር። አሁንም ይወለድ ይቸንከር መልሶ፣ በቀራንዮው መስቀል ይዋል ደሙ ፈሶ። አልፋና ኦሜጋ የይሁዳ አንበሳ፣ መቃብር ፈንቅሎ በድል የሚነሳ ኤልሻዳይ ነው እርሱ ሁሉን ቻይ ገናና፣ ሊጠፋ ያለን ዘር ያስቀጥላልና። ለእኔስ ጋሻ ማርም እንኳን ዓይንህ ጠፋ፣ ጨርሶ አከተመ የማየትህ ተስፋ። አንተ ባትወለድ ዓይንህ ባይሰወር ራሴን ፈልጌ መች አገኘው ነበር። ተጠራበት እንጂ ልዊ በብሬሉ፣ ጎዶሎ ሕይወቱን ባደረገው ምሉ፣ ካፒቴኑ ባርቤር የጦር ጀነራሉ ባሳየው ጭላንጭል፣ ባሳየው ጭላንጭል ሲመለስ ከድሉ፣ ለእኔ እንዳንተ የለም እንደ ቄስ ጊዳዳ፣ ትውልድ ያሻገረ ከዕዳ ወደ ምንዳ። በኢትዮጵያ ምድር በየመስሪያ ቤቱ በየትምህርቱ ቤት አንድም በችሎቱ የት ነው ያንተ አሻራ የሌለበት ዳሩ? ባይከበር እንጂ ነቢይ በሀገሩ። አሁንም ተወለድ ደግሞ ዓይንህ ይጥፋ፣ ዛሬም ከመንገድ ዳር ሞልቷል የተገፋ። እንደ ሉዊ ብሬል የሚጮህ አብዝቶ፣ ዓይኑ የጠፋበት ሕይወቱ ተዛብቶ፣ ምጽዋት መሰብሰቡን ድሪቶውን ትቶ፣ መሮጥ የከጀለ ግንባሩ ተከፍቶ፣ መሮጥ የከጀለ ግንባሩ ተከፍቶ። ሁለተኛ አጠር ያለች ግጥም አቅርቤ እወርዳለሁ። ዛሬም አልረፈደም ይላል። ዛሬም አልረፈደም። አካል ጉዳተኛ ቢሆንም አንድ ሰው ተስፋ ካልቆረጠ ማሰብ ካላነሰው፣ እስከ ተማረና እስከ ሰራ ተግቶ አትችልም የሚለው የቱ ሰው ነው ከቶ? በ21ኛው በዚህ ክፍለ ዘመን በአካል ጉዳተኛው ብቃት ያለማመን የጤነኛ ሰዎች መገለጫ አይደለም። አይቶ እንዳለማመን አገር የሚያስለቅስ ትልቅ ጉዳት የለም። እናም እድል ስጡኝ ሰው ልሁን እንደ ሰው፣ ከየብስ እስከ ጠፈር ዓለምን ላስሰው። መድሎ መገለል ነው አገር የሚያፈርሰው፣ ዜጋን ከዜጋ ጋር የሚያስተናንሰው። አልረፈደብህም ብላችሁ ካላችሁ ታዲያ እናንተ ለምን እድል ለመስጠቱ ረፈደባችሁ? ምን አደረግኩላት የምለው ለሀገሬ እድል ሲሰጠኝ ነው፣ ልክ እንደ ሰው ስማር ስቆም በሁለት እግሬ። ታዲያ ሐቁን እያወቅነው እውነቱን ሳታጡት በእንዳያማ ጥራው በእንዳይበላ ግፋው ለምን እናንተዬ ገመድ እንጓተት? ስለ መቻሌ እንደው አያሻም ገላጋይ፣ በተግባር ልመዘን ልውጣ በአደባባይ። እውነተኛ ፍትህ ካለ በአገሩ ላይ እድል ስጡኝ ልስራ አዲስ ነገር ላሳይ። እስከ መቼ ታዲያ አቅም በፈቀደ ዝንታለም በስሜ እየተነገደ? አዎ ትክክል ነው፣ ዛሬም አልረፈደ እድል ለተሰጠው ተግቶ ለነገደ። እናም እድል ስጡኝ ተምሬ በኩራት ሰርቼ ልላቀቅ በዓመት አንድ ጊዜ ማዕድ ከመጋራት። አመሰግናለሁ።
እሺ፣ ያው ተከታታይ ስራዎቻቸውን ያቀረቡልንን ሰዎች ማመስገን ይገባናል እና ኤፍሬም አለንን እናመሰግነዋለን። ባህር ዳር ዩኒቨርሲቲ ሁለተኛ ዲግሪውን የወሰደ ነው። ሁለተኛ ላይ ደግሞ ያቀረበላችሁ ያደር ሞገስ ይሰኛል። የዩኒቨርሲቲ ተማሪ ነው። ቴሌግራም ላይ የጨዋ ደንብ በሚል ቻናል አለው። እናመሰግናለን ስላቀረብክልን ግጥም። ሶስተኛ ላይ ያለኝ ሽፈራው ነው መጥቶ መድረኩን የተጋራን። የተለያዩ የስነ ጽሁፍ መድረኮች ላይ የስነ ጽሁፍ ስራዎችን በማቅረብ እናውቀዋለን። ለእሱም አንዴ ሞራል ስጡልኝ።
እና እንዴት ናችሁ ታዲያ? አለን። ሞቅ ሞቅ እናድርገው። ዛሬ ፈለገ ኪን ነው፣ አምስተኛው ዙር ነው። እንደዚህ እንዳማረብን እንደደመቀን እንቀጥላለን። ክቡራትና ክቡራን፣ ዛሬ ዓለም አቀፍ የብሬል ቀን ነው። January 4 ፈለገ ኪን ላይ በመዋሉ ደግሞ እንዲህ አቅማችንን በብሬል እያሳየን ነው። እናመሰግናለን ሉዊስ ብሬል። እንዲሁም ደግሞ በኢትዮጵያም የተለያዩ ቀደም ሲልም ሲገለጽ ነበረ፣ ጌዳዳ ሱለንን ጀምሮ ሌሎችም እነ የኔታ ስዩም ወልደ ማርያምን ጨምሮ በርካታ ለኢትዮጵያ ብሬል የራሳቸውን አስተዋጽኦ ያደረጉ፣ የኢትዮጵያ ዓይነ ስውራን ቅርንጫፍ ደግሞ የዓይነ ስውራን ቦርዲንግ አዳሪ ትምህርት ቤቶችም አሉ። ሁሉንም እንግዲህ ብሬል እዚህ ስላደረሱ እናመሰግናለን እንላለን። 100ኛ ዓመቱ ሞላ እያልን ነው። በመቀጠል እንግዲህ ወደ ዳቦ ቆረሳ ነው የምንሄደው። ዳቦው ይቆረሳል። ዛሬ ትውልድን ከትውልድ እናገናኝበታለን። የብሬል ቀን ነው። 100ኛ ዓመቱ ወደ ኢትዮጵያ ከገባ እንዲሁም ፈለገ ኪንን አስመልክቶ ነው። እንግዲህ የክብር እንግዶቻችን ወደዚህ ይመጣሉ። በቅድሚያ የኢትዮጵያ ዓይነ ስውራን ብሔራዊ ማህበር የቦርድ ፕሬዚዳንት፣ ይህ ፕሮግራም በተሳካ ሁኔታ እንዲቀርብ የራሳቸውን አስተዋጽኦ ያደረጉት አቶ አበራ ረታ እንጋብዛለን። በፌዴራል ፍትህ ሚኒስቴርም ጭምር አቃቢ ሕግ በመሆን እያገለገሉ ይገኛሉ። ሁለተኛው ደግሞ ሁለገብ ባለሙያ፣ ደራሲ፣ ጋዜጠኛ፣ ተርጓሚ አበራ ለማን ወደ መድረክ እንጋብዛለን። በመቀጠል ዶክተር ካሳሁን ይበልጣል፣ ዶክተር ካሳሁን ይበልጣል ወደ መድረክ እንጋብዛለን። ሶስቱንም እንግዲህ ዳቦውን እንዲቆርሱልን በክብር እንጋብዛለን። እኔ ግን እነዚህ እንዳሉ አንድ ወጣት አይነ ስውርም መጥቶ አብሮ ቢቋረስ፣ አብሮ ዳቦውን ቢቆርስ ብዬ አስባለሁ። የትውልድ ሽግግር ነው፣ የእድል አይገኝም። 65ኛውንም እያከበርን ስለሆነ ማለት ነው። እናመሰግናለን። አብራችሁን ሁኑ። መልካም ጊዜ።
ጉማ ይቆዘቆዝ ውሃ ይዘገን፣ ኧረ እንደው ምን ላርግሽ የኔ ብር ዘገን። አቦ ነይ እስኪ ተጫወች። እንጫወታ።
እንዴት ነው? ከማሳሪ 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 እንዴት ነው? ወቅት የገጠመው ሰው፣ ወቅት የገጠመው ሰው አይፈራም ዳኝነት። በያችሁ ግደይኝ፣ በያችሁ ግደይኝ፣ አላህም ይቅርበት። ከማሳሪ እንዴት ነው? ከማሳሪ እንዴት ነው? ከማሳሪ እንዴት ነው? ሀብቷን ተመክታን፣ ሀብቷን ተመክታን እየተቸነነች፣ ለፍቅር ብተኛት፣ ለፍቅር ብተኛት ለጠብ አረገዘች። ትሻሊቱ ሂዳን፣ ትሻሊቱ ሂዳ ትመስል ትመጣን። የሰከነው ፍቅር፣ የሰከነው ፍቅር ትርምስምሱ ወጣ። አይበጅም የሚለው፣ አይበጅም የሚለው አበጋር እያለን፣ መካሪ ሰው ጠፍቶን፣ መካሪ ሰው ጠፍቶ ፍቅር ኮበለለ። ከማሳሪ እንዴት ነው? ከማሳሪ እንዴት ነው? ከማሳሪ እንዴት ነው? አትለዩምና ወፏን ከጥንቅሽ ስንቱን ነክሰሽ ነክሰሽ ትዘልቂዋለሽ። አንቺ መልክሽ ብዙ አስር የሰራሽ ዘመድ አሳጣሽ እየበጠበጥሽ። ከማሳሪ እንዴት ነው? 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 ወቅት የገጠመው ሰው፣ ወቅት የገጠመው ሰው አይፈራም ዳኝነት። በያንቺው ግደይኝ፣ በያንቺው ግደይኝ፣ አላህም ይቅርበት። ከማሳሪ እንዴት ነው? ከማሳሪ እንዴት ነው? ከማሳሪ እንዴት ነው? ትሻሊቱ ሂዳን፣ ትሻሊቱ ሂዳ ትመስል ትመጣ። የሰከነው ፍቅር፣ የሰከነው ፍቅር ትርምስምሱ ወጣ። አይበጅም የሚለው፣ አይበጅም የሚለው አበጋር እያለ፣ መካሪ ሰው ጠፍቶ፣ መካሪ ሰው ጠፍቶ ፍቅር ኮበለለ። ከማሳሪ እንዴት ነው? ከማሳሪ እንዴት ነው? ከማሳሪ እንዴት ነው? አትለዩምና ወፏን ከጥንቅሽ ስንቱን ነክሰሽ ነክሰሽ ትዘልቂዋለሽ። አንቺ መልክሽ ብዙ አስር የሰራሽ ዘመድ አሳጣሽ እየበጠበጥሽ። ዘመዳን እንደው ዘመዳ የአገር ልጅ እንደው ዘመዳ፣ እንደው ዘመዳ የአገር ልጅ እንደው ዘመዳ፣ አግባኝ አግባኝ ብለሽ ጉደኝት ባዶሽን መጥተሽ፣
ወጣት ድምፃዊ ጥሩ ሰው ሲሳይ ይባላል። እንኳን አደረሳችሁ። በHG Entertainment አልነጋም የተሰኘ ሙዚቃ ለቅቄያለሁ። እየገባችሁ እንድታበረታቱኝ አመሰግናለሁ።
እንደው ሞራል ስጡልን፣ ሞራል ስጡልን። በጣም በጣም ትልቅ ደረጃ ሊደርስ የሚችል ነው። አልነጋ አለ የሚል ደግሞ DH Entertainment ላይ YouTube ላይ ሙዚቃ ሰርቷል። ነጠላ ዜማ አለው። አበረታቱት። እናመሰግናለን። ጥሩ ሲሳይ ፈለገ ኪንን ሁሌም ታደም እንላለን። አሁን ደግሞ እንግዲህ ብሬልን እያሰብን ነው ብለናል። ተዘካሪያችን ደማሙ ብዕረኛ መንግስቱ ለማ ናቸው። ስለ ሉዊስ ብሬል ደግሞ፣ ብሬል በነገራችሁ ላይ ለእናንተ መንገድ ምናልባት እንግዳ ካሉ የአይነ ስውራን ጽሁፍ ነው። እሱን አስመልክቶ ማርታ የተወሰነ ነገር ትለናለች።
ያው ዛሬ ድርብ በዓል ነው። የፈለገ ኪን የኪነ ጥበብ ዝግጅታችን ብቻ ሳይሆን 100ኛ ዓመት የብሬል ክብረ በዓልም ጭምር ነው። ዛሬ January 4 ነው። ስለዚህ እሱን እንዘክራለን፣ እናከብራለን በጋራ። የዓለም የብሬል ቀንን አስመልክቶ እንግዲህ የተወሰነ ነገር እንላችኋለን። በየዓመቱ January 4 የሚከበር በዓል ነው የዓለም የብሬል ቀን። ብሬልን የፈጠረው እንግዲህ ሁላችንም እንደምናውቀው ሉዊስ ብሬል ነው። እሱን ለማስታወስ ስለ እሱ የተወሰነ ነገር እላችኋለሁ። ፈረንሳዊው ሉዊ ብሬል በልጅነቱ ባጋጠመው ድንገተኛ አደጋ ምክንያት ነው እንግዲህ የህይወቱ አቅጣጫ የተቀየረው። ይህም እንግዲህ በአንድ ያጋጠመው የህይወት አደጋ ነበረ። በእሱ አደጋ ምክንያት አይነ ስውር ሊሆን በቅቷል። ይህም ጉዳቱ እንግዲህ በዘላቂነት ለአይነ ስውርነት ዳርጎታል ማለት ነው። በ10 ዓመቱ ፈረንሳይ ውስጥ ለአይነ ስውራን ማስተማሪያ ተብሎ ወደ ተከፈተ አንድ ትምህርት ቤት ውስጥ ገብቶ ሊማር ችሏል። እዚያም በዳሰሳ የሚለዩ ነጥቦችን በመጠቀም በጣት ለማንበብ የሚያስችል ልዩ ኮድ መፍጠር ችሏል። እንግዲህ ሉዊ ይህ ኮድ እንደምናውቀው ብሬል ይባላል። እንደ አውሮፓውያን አቆጣጠር በ2018 የተባበሩት መንግስታት ድርጅት ሉዊስ ብሬልን ለማክበር ነው እንግዲህ ዛሬ January 4 ነው እያከበርን እንገኛለን 100ኛውን ክብረ በዓል። ስለዚህ በተባበሩት መንግስታት ድርጅት አስተባባሪነትና ፍቃድ ሁልጊዜ January 4 የብሬል ቀን ይከበራል ማለት ነው። ሌላ ምን የምትጨምረው ይኖራል ሚኩ?
እንግዲህ ብሬል ወደ ኢትዮጵያ የገባው አከራካሪ ነጥቦች አሉ። በኋላ ላይ እንግዲህ እዚህ የኢትዮጵያ ዓይነ ስውራን ብሔራዊ ማህበር የሕዝብ ግንኙነት ኃላፊ እንዲሁም ደግሞ የአባላት ጉዳይና የቅርንጫፍ ማህበራት ኃላፊ የሆኑት አቶ ገብሬ ተሾመ አሉ። ለእሳቸውም ታሪክን ለኢትዮጵያ እያቆዩ ስለሆነ ክብር ስጡልን እባካችሁ። በኋላ ላይ የተወሰነ ሀሳብ አገባቡን ይናገራሉ። ግማሹ በሱዳን በኩል ነው፣ ግማሹ በተለያየ ይነገራል እና የብሬል አመጣጥን በኋላ ላይ ከእሳቸው አንደበት እናዳምጣለን። ነገር ግን ቀድሞ ከተማሩ ተማሪዎች መካከል ጊዳዳ ሶለን ይገኛሉ። እንዲሁም ደግሞ ኤኒታ ስዩምም እንደዚሁ በተለያዩ አማራጮች እንግዲህ ብሬል ወደ ኢትዮጵያ እንደገባ ይነገራል። በተለያዩ የዓይነ ስውራን ቦርዲንግ ትምህርት ቤቶች ውስጥ እየተሰጠ ይገኛል እስካሁንም ድረስ። አሁን ደግሞ ብሬል በዘመናዊ ከቴክኖሎጂ ጋር በመጣጣም በተለያዩ አማራጮች Orbit Reader ን ጨምሮ ሌሎችም አማራጮች አሉ። በቀላሉ መንገድ መጠቀም ተጀምሯል እና ያንንም አስመልክቶ ወደ በኋላ ላይ እናነሳለን። ተዘካሪያችን ደማሙ ብዕረኛ መንግስቱ ለማ ናቸው። መንግስቱ ለማ እንግዲህ ቀደም ሲል እንደተገለጸው የተለያዩ አበርክቶዎችን ሰጥተውናል። የመጀመሪያው ኮሜዲ ተብሎ ሊነገር የሚችለውን The Bear የተሰኘውን የዳንዴው ጨቡዴ ብለው የተረጎሙት ጭምር በኢትዮጵያ ትልቅ ነው። በ1961 ላይ ከቀዳማዊ ኃይለሥላሴ ሽልማት ድርጅትም እንዲሁ ሽልማት አግኝተዋል። በ1962 ደግሞ በዋሽንግተን ዩኒቨርሲቲ የአፍሪካ ስነ ጽሁፍ አባት ተብለው እንዲሁ ተሸልመዋል። የዛሬው እንግዳችን ደግሞ ሁለገቡ ደራሲ፣ ጋዜጠኛ፣ ተርጓሚ አበራ ለማ ናቸው። እባካችሁ ሞራል ስጡልን። ወደ በኋላ ላይ የእሳቸውንም ሀሳብ እናዳምጣለን። በቀጥታ የተለያዩ የስነ ጽሁፍ ውጤቶችን እናቀርባለን። ወደ ሁንያለው በለጠ፣ ኤፍሬም አቡሌ እና ፍቅር ይበልጣልን በተከታታይ እንጋብዛለን። ፈለገ ኪንን ተከታተሉ። የኢትዮጵያ ዓይነ ስውራን ብሔራዊ ማህበር ይህ ፈለገ ኪንን ሲያዘጋጅ የተለያዩ ዓላማዎች አሉት። አንደኛው እንደዚሁ ግንዛቤ ለመስጠት፣ እንድንገናኝ፣ የተለያዩ ዓይነ ስውራን በተለያየ ቦታ ነው ያሉትና በወር አንዴ ቢያንስ እንድንገናኝ፣ እንዲሁም ማህበሩ የሚሰራቸውን ስራዎችን እንደዚሁ ለማስተዋወቅ ጭምር ነው። ፈለገ ኪን እንዲበረታ ሁላችሁም አድርጉ። ለኮሚቴዎችም ሞራል ስጡልን። ኮሚቴዎቹን በኋላ ላይ ጠቅሳለሁ።
እንኳን አደረሳችሁ፣ እንኳን አደረሰን። በዛሬው ዕለት እንግዲህ ታስቦ እየተከበረ ያለው 100ኛ ዓመት የብሬል ቀን እንዲሁ ደግሞ የበዓል መዳረሻም ነው። ከዛ በተጨማሪ ፈለገ ኪንም አምስተኛው round ላይ ደርሷል። ለሁሉም እንኳን አደረሰን። የኔ ግጥሞች አሁን ማቀርባቸው ሶስት ናቸው። ሁለቱ social critic ሊባል የሚችል አይነት ዘውግ ያላቸው፣ ማህበራዊ ኑሯችንን፣ የግለሰቦችን እውነት በማህበራዊ ኑሮ እንዴት ይወከላል የሚል አይነት ይዘት ያለው ነው። ሌላው አንድ አጠር ያለ የፍቅር ግጥምም መጨረሻ ላይ አለኝ። የመጀመሪያው ግጥም ርዕሱ ውስጠ ምስጢር። ውስጠ ምስጢር። ሁሌ በሀገሬ ቤት ከበን ተቀምጠን እሳቱ ይነዳል፣ ቀልዱ ይቀለዳል፣ ዜመኛው በዜማ አጃቢም አጅቦት ሁሉም እንዳሰኘው በየራሱ ያብዳል። ታዲያ በዚህ መሃል ጥቂት ላስተዋለ ቁም ነገር መች ሆኖ ሰው ከሰው ስላለ ያሉትን ስላለ፣ ይልቅስ አንድ ነገር አለው ሁሉም የኔ የሚለው፣ ለሰው ያልነገረው ከሰው ያልመከረው፣ ምናልባት ሳግ ሆኖ በሳቅ የከለለው፣ ምናልባትም ደስታ ቢጎልብኝ ብሎ ለሰው ሳካፍለው ዝም ብሎ ዝም ያለው አንድ ነገር አለው ለሰው ያልነገረው ከሰው ያልመከረው። እናልህ ወዳጄ ምን ይሉት ፈሊጥ ነው ሰውን አውቀዋለሁ እንድታውቀው ብሎ ከነገረህ በቀር መቼ ደርሰህበት የእሱን ውስጠ ነገር፣ ለኔ የኔ ብሎ የያዘውን ሚስጥር። አይምሰልህ እውነት ሁሉም ቢባዝን ቢኳትን ቢያጣ እንኳን መድረሻ አንድ ለእናቱ አለው መደበቂያ ዋሻ፣ አንድ ለእናቱ አለው መደበቂያ ዋሻ። ጨዋታም ቧልት ነው ጊዜ ማሳለፊያ፣ ሰው ግን ራሱ ነው የራሱ ማረፊያ። ቀጣዩ የማስመሰል ዓለም ይላል። የማስመሰል ዓለም። ስለ መንጋው ሲሉ የሆኑትን መሆን፣ ሲንቁ እየናቁ ሲያከብሩ ማጀገን፣ በማስመሰል ዓለም ጥቅም ብቻ መስፈርት፣ መጥቀም እንኳን ቢኖር የመጠቀም ስሌት፣ ክብር ሽልማቱ የሌሎች ጭብጨባ ያደምቀኛል ብለው በደረቡት ካባ፣ በአንድ ቤተሰብ ውስጥ ሁለት ልዩ ጠባይ፣ ባል የቤት ቀጋ ሆኖ አልጋ በአደባባይ፣ ሚስትም እንደዚህ ናት ከሁሉ ብትስቅም የእሷን እሷነቷን ማንም ግን አያውቅም፣ ደግሞም አይጠይቅም። ለምን አልጠየቀም ብለን አንጠይቅም። ቀድሞስ መች ተዛምዶ ማስመሰል የቆመው ከመጠየቅ ማዶ፣ መጠየቅ ካለማ ማስመሰል የታለ? እንዴት ይተውናል ሰው ለምን እያለ። እስኪ ምን ደስ ይላል በማስመሰል ዓለም አድናቆት ኩራቱ፣ ፍረጃ ፍርሃቱ፣ ሌሎች ምን ይላሉ ዘወትር ጭንቀቱ። ባይገባው ነው እንጂ እውነቱ ሽሽቱ፣ መራቅ መቃቃሩ ከራስ ማንነቱ፣ ቢያረፍድም ካልቀረ ከገባው መሳቱ፣ እድሉ መንቃቱ መመለስ መቻሉ ወደ እሱ እሱነቱ ይላል። እሺ፣ አንድ ያጠር ያለ የመጨረሻ ግጥም አለ። እሷን አስጠሩልኝ ይላል። እሷን አስጠሩልኝ ይላል እና በቅጽበት ነበረ በሰከንዳት ዕድሜ በሁለመናዋ ብቀር ተደምሜ እሷን እሷን የምል በእውኔም በሕልሜ፣ አድራሻዋን ብዬ ሰዎች ባጠያይቅ ይሉኛል ይቅርብህ ይሉኛል ተጠንቀቅ።
ሰፈሯ ከወዲያ በሩቅ የሚጠበቅ፣ አጥሯም አደገኛ ከቶ ሰው አያዘልቅ ይሉኛል ይቅርብህ፣ ይሉኛል ተጠንቀቅ። እንዲያማ ከሆነ ስሩ እስኪ ውለታ፣ የፍቅርሽ እስረኛ ከወዲያ አለ በሏት፣ ወይ እሷው ትጎብኘኝ ከኔው ደጅ መታ። ይሄም ካልሆነ ግን መሄዴም አይቀር ነው በራሴ ወስኜ፣ ሌላ ምንም ሳይሆን ፍቅሯን ተማምኜ። በመንገዱ መሃል እግሬ ከዳ አድርጎ ብርክ ብርክ ካለኝ መስነፌን አይታችሁ ተመለስ አትበሉኝ፣ ሂዱ ደርሷል በሏት እሷን አስጠሩልኝ ይላል።
ከመውደቁ በፊት የሚል ግጥም አነብላችኋለሁ። ግጥሙን የጻፍኩበት አጭር ነገር ልንገራችሁ። አንድ ወዳጄ በመንገድ ላይ አንድ በአእምሮ ታማሚ ያገኛል ማለት ነው። ስለዚህ ሁሉም የሚያንቋሽሹት የሚጥሉት ሰው ነው ማለት ነው። እና ግን ያዝንለትና ያነሰዋል። እንግዲህ አማኑኤል ሆስፒታል ይዞት ሄዶ እንዲታከም ያደርገዋል ማለት ነው። ስለዚህ በአጋጣሚ እየዳነ እያለ ቤተሰቦቹ የት እንዳለ ሲፈልጉት አማኑኤል ሆስፒታል መተኛቱን ይደርሳሉ ማለት ነው። እና እንደ አጋጣሚ ልጁ ደግሞ የማስተርስ ተመራቂ ነበር፣ ታማሚው ማለት ነው። ስለዚህ ያንን ታሪክ ስሰማ ልጁንም በዓይኔ ሳየው የተሰማኝን የጻፍኩት። ከመውደቁ በፊት። ከመውደቁ በፊት። አካለ ጎዶሎ ከመንገድ ላይ ቆሞ ሲለምን ያየኸው፣ በልብሱ መቆሸሽ በሰውነቱ መሽተት አይተህ የገፋኸው፣ አላወክም እንጂ መንገድ ላይ ተጥሎ እጆቹን ዘርግቶ እርዱኝ ድረሱልኝ የሚለው ተክዞ፣ ከዕለታት በአንድ ቀን ከዚህ ሁሉ በፊት አለው አንዲት እውነት። ያም እውነት እንደዚህ ነበረ። አገር ስትወረር በጠላት ድንፋታ፣ ሕፃናት ሲያልቁ በአሩር ብልጭታ፣ ሀገሬን ነኩብኝ ብሎ ጫካ ገብቶ አንተን ያቀና ነው አካሉን ሰውቶ፣ ወታደር ነበረ ያውም ታማኝ አውራ፣ ሀገር የጠበቀ ማንንም ሳይፈራ። ዛሬ ግን በተሰዋ አካሉ እንዳሻው መራመድ መሄድ ቢሳነው፣ ውለታውን ትተን ትኩረት ብነፍገውም፣ ወኔው ሁሉ ጠፍቶ ሐዘን ልቡ ገብቶ ሕሊናው ስብናው ወድቆ ተንኮታክቶ፣ አላፊ አግዳሚውን በትዝብት እያየ የጀግና እጆቹን ዘርግቶ ለመነ። አወይ የአገር ዕዳ ጉዳችን በዛብን፣ አንደብቀው ነገር እንሸሽገው ብንል አይሸሸገንም ይገዝፋል ከሀገር። ደግሞ ከዚያ ማዶ ነጭ ለማለት የሚከብድ በቆሸሻው ብዛት ቀሚስ የለበሱ ወድቀዋል አንድ እናት። ሁሉም እያያቸው ከንፈሩን ይመጣል ያዘሉትን እውነት በእውነት ግን ማን ያውቃል? እኚህ እናት ከቤተ ክርስቲያን በራፍ ወድቀው ቢለምኑም ካዘኔታ በቀር ምንም አላገኙም። ከአደባባይ ወጥተው ሳይታዩ በፊት አላቸው አንድ እውነት፣ ያም እውነት እንደዚህ ነበረ። በዘመነ ንጉሥ ጣሊያን ድንበር ገፍቶ ሀገር ሲያተራምስ ሕዝቤን ሲጨርሰው የሚጠባ ልጇን ከቤት ውስጥ ጥላው መታረሷን ትታ ሀገር አስቀድማ ገና ሳትጠነክር ክላሽ ይዛ ወጣች አገር ልታስከብር። ይቺ ጀግና እንስት ከአርበኞቹ በላይ ቢጻፍም ታሪኳ መንገድ ላይ ወድቃለች አለቅጥ አርጅታ። ባጸናቻት ሀገር ሕይወቷን ገብራ እጇን እያሳየች ትለምንሃለች ቁራሹን እንጀራ። አወይ የኛ ዕዳ ብዙ ጉድ አለብን፣ ልቦናን መልሰን ማስተዋል ካቃተን። ያለፍካት አሮጊት ከቤተ ክርስቲያን በራፍ እጇን የዘረጋች የዛሬ ምንደኛ የትላንት አርበኛ ጀግና ሰው ነበረች። ደግሞ ከዚያ ማዶ የጁምዓ ዕለታ ሶላትህን ሰግደህ ከመስጊድ ስትወጣ እርቃን የቀረ ወጣት ያለበሰ ቁምጣ እጆቹን ዘርግቶ ወደ አንተ ሲመጣ ዓይንህን አፍጥጠህ ሰድበህ ያባረርከው አላወክም እንጂ አንድ እውነት አለው። ይህ ወጣት ከመውደቁ በፊት እንደዚህ ነበረ። መሬት አይንካኝ ባይ የሀብታም ልጅ ነበረ።
ደግሞም ኢንጂነር ነው፣ በጣም የከበረ በጣም የተማረ። ግና ምን ያደርጋል እናቱን አባቱን በመኪና አደጋ በአንድ ላይ ተነጥቆ ሐዘን ውስጡ ገባ ልቦናውን ዘልቆ። ከሐዘኑ ብዛት አቅሉን ሁሉ አጣ፣ አእምሮውን ሳተ፣ ጨርቁን ወዲያ ጥሎ እርቃኑን ባተተ። ነጩን ጀለቢያ ያቆሽሽብኛል ብለህ ያባረርከው ሀብታም የናጠጠ ኢንጂነር ነበረ ልንገርህ ባታውቀው። ደግሞ ከዚያ ማዶ አገር ተረካቢ አዳዲስ ሕፃናት ጎዳናው ሞልተዋል። ትርጉሙን ባያውቁም ቅዱስ እጃቸውን ይለምኑበታል። አጉራሽ እናት የለች፣ አልባሽ አባት ሞቷል። ጎዳናው በሙሉ ተስፋቸውን ባጡ ሕፃናት ተሞልቷል። ከሁሉ የሚገዝፍ የሰው ልጅ እያለ ገንዘብና ቁሱ ሁሉም አመለከ። አዌ ፈጣሪ ሆይ በጣሙን ቀለናል። ቁስ ዋጋው ሲወደድ ሰው ግን ረክሷል። እናም ወገን ንቃ፣ ላይም ተጠይፈ ድጋፍ ባታረግም እኛም ወዳቂ ነን፣ የነገን አናውቅም። አመሰግናለሁ።
የስነ ጽሁፍ ውጤት ያቀረቡልንን ሞራል ስጡልን። እንግዲህ ዛሬ የብሬል ቀን ለሰባተኛ ጊዜ ነው እንደ ኢትዮጵያ ዓይነ ስውራን ብሔራዊ ማህበር እያከበርን የምንገኘው። ባለፈው ስድስተኛው መከበሩ ይታወቃል። ስለዚህ እንደዚህ ሞቅ ሞቅ እያደረግን እንቀጥላለን። እንግዲህ የዛሬው ተዘካሪያችን ደማሙ ብረኛ አብዬ መንግስቱ ለማ በርካታ ስራዎችን ሰርተዋል። በተለያዩ አጋጣሚዎች እንግዲህ የሲቪል አቪዬሽን የምርምር ማዕከል ኃላፊ ሆነው ሰርተዋል። እንዲሁም በህንድ የኢትዮጵያ አምባሳደር በመሆን ሰርተዋል። ከዚህም ባለፈ በአዲስ አበባ ዩኒቨርሲቲ ከ1971 ዕለተ ሞታቸው እስከደረሰበት ድረስ በቲያትር መምህርነት ሲያገለግሉ ቆይተዋል። ለራሳቸው ብቻ ሳይሆን ለሌሎችም ጭምር የተለያዩ አስተዋጽኦችን ሲያደርጉ ነበረ። መንግስቱ ለማ በርካታ ስራዎችን ቀደም ሲልም ስንገልጽላችሁ ነበረ። ያላቻ ጋብቻ፣ ጠልፎ በኪሴ፣ የግጥም ጉባኤ በርካታ ናቸው። ማርቲ፣ አንቺም የተወሰኑትን መጠቃቀስ ትችላለሽ።
መልካም፣ እንግዲህ ታላቅ ሰው ነው እየዘከርን ያለነው። እየተዝናናችሁ ነው፣ ደስ እያላችሁ ነው ብለን እናስባለን። መንግስቱ ለማ የግጥም ጉባኤ በ1950፣ የአባቶች ጨዋታ በ1953፣ ባሻ አሸብር በአሜሪካ 1967 በተሰኙት የስነ ግጥም ስራዎቻቸው ለአማርኛ ስነ ጽሁፍ አዳዲስ የግጥም ስልትና ዘይቤ የመሰረቱ፣ ያላቻ ጋብቻ፣ ጠልፎ በኪሴ አሁን ሚኩም ሲነግራችሁ እንደነበረው 1961 ላይ እሱንም ሰርተዋል። በተሰኙት ተውኔቶቻቸው ደግሞ ለኢትዮጵያ ኮሜዲ ቲያትር በር ከፋች የሆኑ ሰው ናቸው። ኮሜዲያችን ዘመናዊ መልክ እንዲጎናጸፍ ያደረጉ የመጀመሪያው ኢትዮጵያዊ የሚል ልዩ አክብሮት ያገኙ ታላቅ የስነ ጽሁፍ ሰው ናቸው አብዬ መንግስቱ።
እንግዲህ አብዬ መንግስቱ ከዚህም ባሻገር ሲመራመሩ ሳይንሳዊ ምርምር በማድረግም ጭምር ይታወቃሉ። በተለይ ብዙዎች ያነሷቸዋል። የእሳቸው አሻራ ያረፈባቸው በርካቶች እንደሆኑም ይገልጻሉ። እኔ የሚገርመኝ የመንግስት ስራውንም እዚሁ ኪነ ጥበብ ላይ ስነ ጽሁፍ በተለይ ከቋንቋና ምርምር ጋር ተያይዞ በርካታ አስተዋጽኦችን ያደረጉ ነበሩ። አብዬ መንግስቱ እየዘከርናቸው ነው። እስቲ ክብር ስጡልን እባካችሁ። የኢትዮጵያ ደራሲያን ማህበርም ሲቋቋም እኒሁ አብዬ መንግስቱ ነበሩ። መርሃ ሀሳብ የተሰኘውን ጭምር በጸሐፊነት መርተዋል። የተለያዩ መጽሔቶችን ያዘጋጁ ነበረ። በተለይ ደግሞ የኢትዮጵያ ወዳጅ የነበሩትን ሪቻርድ ፓንክረስትና እናታቸውን ጭምር ወደ ኢትዮጵያ እንዲመጡ የራሳቸውን ወዳጅነት በመመስረት ጭምር አስተዋጽኦ ያደረጉ ነበሩ። በመቀጠል እንግዲህ እንቀጥላለን። ፈለገ ኪንን ነው እየተከታተላችሁ ያላችሁት። ብሬል ወደ ኢትዮጵያ ከገባ 100ኛ ዓመቱ ነው። ማህበራችን የኢትዮጵያ ዓይነ ስውራን ብሔራዊ ማህበር ደግሞ ከተመሰረተ 65ኛ ዓመቱን ይዟል እያልን ነው። በአንድ አይናማና በ29 አይነ ስውራን የተመሰረተ ብሔራዊ ማህበር ለበርካታ አይነ ስውራን ሕይወት መቀየር የራሱን አስተዋጽኦ ሲያደርግ ቆይቷል። አሁንም እያደረገ ይገኛል። ወደፊትም አስተዋጽኦን ያደርጋል። እባካችሁ ለብሔራዊ ማህበራችንም ክብር ስጡልን። እናመሰግናለን። በቀጥታ ወደ ሙዚቃ እናልፋለን። በዓለም አቀፍ ቀይ መስቀል ማህበር የአካቶ officer ሆኖ እየሰራ ይገኛል። ሙዚቃን የሙዚቃ ቴክኖሎጂንም ይችላል። ጥላሁን በዳዳን ወደ መድረክ እንጋብዛለን። እባካችሁ ሞቅ አድርጋችሁ ተቀበሉት።
እንኳን አደረሳችሁ፣ እንኳን አደረሳችሁ።
Keessi salaale si fuudhuu si kajeele ija keessa si laale si fuudhuu si kajeele.
እንግዲህ እናመሰግናለን። እየቀጠልን ነው። እንደዚህ እንደሞቅን እንዳማረብን እንቀጥላለን። የብሬል ቀንን ወደ ኢትዮጵያ የገባበትን ጭምር እያከበርን ነው። ሉዊስ ብሬልም ከ200 ዓመት በላይ ሆኖታል በሕይወት ቢኖር ኖሮ። ለእሱም እንግዲህ happy birthday ብለናል ባለበት እናመሰግናለን። በመቀጠል እንግዲህ እኔ የምላችሁ ግን ዳቦና ቆሎ ውሃ እየደረሳችሁ ነው እየደረሳ እና ሞራል የለማ፣ ሞራል የለም እኮ፣ ሞራል ደረሰን ይባላል እኮ። እናመሰግናለን። ክቡራትና ክቡራን፣ እኔ የምላችሁ ሉዊስ ብሬል ግን በፈረንሳይ ሲኖር እንደኛ እንደ ኢትዮጵያውያን እቺ ባስ ስንት ቁጥር ናት ብሎ ጠይቆ ያቅ ይሆን እንዴ? ወራጅ እዚህ ጋር አለ ብሎ ተናግሮ ይሆን እንዴ? ይኖር ይሆን? ማን ያውቃል? እንግዲህ በኋላ ላይ ጋሽ ገብሬ ይነግሩን ይሆናል። እናመሰግናለን። በቀጥታ እንግዲህ በተመሳሳይ የስነ ጽሁፍ ስራቸውን ያቀርባሉ። ማርቲ እሱን ትገልጻለች። እነ ተመስገን ተዘጋጁ።
እንግዲህ ቀጣይ የስነ ጽሁፍ ስራዎቻቸውን ወደሚያቀርቡልን ሰዎች እናልፋለን። ገጣሚያን ናቸው ተመስገን አለማየሁ፣ ፍቅር አዲሱና ኢሳያስ ባንጫ የስነ ጽሁፍ ስራዎቻቸውን በተከታታይ ያቀርቡልናል። እነሱን ወደ መድረክ በክብር ጋብዙልን።
በመሀላችሁ ስለተገኘሁ በጣም እጅግ በጣም አመሰግናለሁ። የተከበራችሁ እንግዶችን በጣም እጅግ አመሰግናለሁ። ሁለት ግጥሞች አቀርብላችኋለሁ። ቅድም ተጀምራ የቀረች ግጥም ነበረች፣ እሷን ልጨርስላችሁ። የግጥሟ ርዕስ በጠራ ጨረቃ። በጠራ ጨረቃ በኩለ ሌሊት ዓይኖቿ ሲያበሩ እንደ ከዋክብት ሳማት ሳማት አሉት እቀፍ እቀፋት። አላወላወለም ወጣቱ ታዘዘ፣ ወገቧን አንገቷን እጁን በእጁ ያዘ። ከንፈሩ በረዓድ ወደ አፏ ሲጠጋ ምንም እንኳ ጡቷ እንደ ሾህ ቢወጋ ጣቷ በመሆኑ የጉማሬ አለንጋ ጆሮ ግንዱን ሰማው በጥፊ ሲናጋ። በጠራ ጨረቃ በኩለ ሌሊት ዋ ጀማሪ መሆን ዋ ተማሪነት ዋ ትእዛዝ መፈጸም ዋ ምክር መስማት። ወደ ሁለተኛው ግጥሜ ሲሄድ አለመብላት ትላለች። ቺን የራሴ ግጥም ነች። ርዕሷ አለመብላት ትላለች። መብላት አለመብላት ሲያስጨንቀኝ፣ ረሃብና ችግር ሲፈራረቁብኝ፣ አሞራ መጣና ከላይ ከላይ ዞረኝ። ፀሐይና ብርዱ ተፈራረቁብን፣ ረሃቡ ጠጥቶብን የሞትን ቢመስለን ከሩቅ እየመጡ አሞሮቹ ዞሩን። ያለው በልቶ ሲያድር የሌለው ጦም ሲያድር፣ ድሃ ሲያመሰግን ሀብታሙ ሲያማርር፣ ጤናማ ሰው ሆነ መንገድ ላይ የሚያድር። እጅግ በጣም አመሰግናለሁ።
እንኳን አደረሳችሁ። በመካከላችሁ ስለተገኘው በጣም ኩራትና ደስታ ይሰማኛል። ለቤቱ አዲስ ነኝ። ሁለት አጫጭር ግጥሞችን አብረን እንላለን። ተረት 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 ተረት። አንዲት ወፍ ነበረች፣ ባለ ላባ ባለ ካባ፣ የሁለት ገጽ ጥምር መቅደስ፣ በላባዋ የምትስም በካባዋ የምትነግስ፣ አንድ ይሁዳ አንድ ኢየሱስ ይላል። ምን አለበት ከጤዛ ጠል ከርግፍግፉ ለማምለጫ፣ ንዑስ ሽንቁር ቀን ለመውጫ፣ ረቂቅ ትብታብ ለመግለጫ፣ የመኖር ጥም ለመቁረጫ፣ ትንሽ ውሸት፣ ትንሽ ውሸት ምን አለበት ከእውነታው ስር ቢኖርበት። ሁሌ አይቻል ሁሉን መቻል፣ እውነት ብቻ ይሰለቻል። አመሰግናለሁ።
ሶስት ግጥሞችን አጠር አጠር ያሉ አቀርብላችኋለሁ። ሁለቱ ግጥሞች ዛሬ ፈለገ ኪን ሊዘክር የወደደው የአብዬ መንግስቱ ለማ ግጥም ነው። ሌላኛው ደግሞ መሀላችን የተገኘው ታላቁ ደራሲ፣ ገጣሚ፣ ተርጓሚና ጋዜጠኛ ጋሽ አበራ ለማ ግጥም ነው። ከዛ በኋላ የኔን አጭር ግጥም የማቀርብላችሁ ይሆናል። ሞትና መለያየት። ይህ ግጥም የመንግስቱ ለማ ነው። ከግጥም ጉባኤ መጽሐፍት የተወሰደ ነው። ሞትና መለያየት። ምነው ክንዴ ራሰ አንቺን ባንተራሰ፣ ተንሳፏል ጉልላት ደክሟል መዋኘቱ፣ ማን ይባላል ወንዙ ፈሳሹ ዥረቱ? ተናገሪ ባክሽ አንቺ አይናማይቱ፣ ወይንም ዝፈኚ አንጎራጉሪ በይ፣ ሞትና መለያየት አንድ አይደለም ወይ? በይ አብረን እንዝፈን ድምጣችን ይስማማ፣ ወዳጅ ጎረቤቱ ዘመዱ ሳይሰማ፣ የሐዘንን ዘፈን የትካዜን ዜማ፣ ልብ ይምታ ከበሮ አይናችን ሲያወርድ፣ ከንፈራችን ይግጠም በውድና በግድ። ውድ አንቺ ነሽና ግድም መለያየት፣ የውልሽ ዓለም አዱኛ ሕይወት። መሄዴ ነውና አየሩን በርሬ፣ መሄዴ ነውና ባህሩን ተሻግሬ፣ ደህና ሁኚ እንግዲህ አንቺ አንድዬ ፍቅሬ። እንዳይሟሟ ልቤ እንዳይባባ ሆዴ፣ ፎቶግራፉን ስጪኝ ለደረቴ ኪስ፣ እመለስ ይሆናል ወይ አልመለስ። ሰማይ ሰማያዊ መሬት ዥንጉርጉር፣ ሉዓላዊ ጋራ ነው የአፈር ክምር፣ ሲጫወቱ ልጆች የሚከምሩት፣ የኮራው ገመገም ሲነጠፍ ከምድር፣ አውራ ጎዳና ነው የሸረሪት ድር። አባይ መጫኛ ነው ጣናም ሲቋጠር፣ ጊዮንም ዘንዶ ነው ተቆላሞ የተኛ፣ እንደማያጅበው 100 ፈረሰኛ፣ ሰው ከቁጫጭ ያንሳል ካሻንጉሊት ቤቱ፣ በጉም ጭላንጭል ነው ይህም መታየቱ። ከዚህማ በላይ አለ ሰባቱ ሰማይ፣ አምላክ ተቀምጦ ከላይኛው ላይ፣ ካላየልኝ ይላል የኔን ኩላሊት፣ የሰው ልጅ ከብት ነው የሐሙስ ፍጥረት። መንግስቱ ለማ። በጣም አመሰግናለሁ። ኩርፊያና ፈገግታ ከሚለው ከጋሽ አበራ ለማ ገጽ 61 ላይ የተወሰደ ነው። የእምነት ድሃ። ገና እሷ እንዲህ ነች፣ ሁሉን የምትሻ ምንም ያልጎደላት፣ ግን የምታነባ ሁሉን የምትሻ ሁሉንም ተራቁታ። ገና እሷ እንዲህ ነች፣ ዓለምን ናፋቂ ጸጋዋን ፈላጊ፣ በጥፍ ጥሬ ልቧ በደከመ ቅስሟ ለሁሉ ነፍራቂ የሌለን ናፋቂ። ግን እሷ እንዲህ ነች፣ ከጳጳሱ ቄሱ ቅዱስ እንደ መልአክ እኩይ እንደ ሞናርክ ማንም አይጠይቃት ለምን ም አይላት። ግን እሷ እንዲህ ነች፣ ሕልምና ትዝታ የሚጫወቱባት አንዳችም ሳታጣ ያጣች የነጣች ናት። ጠርጥሬ ጠርጥሮ እምነት የነፈጋት ግን እሷ እንዲህ ናት። ኩርፊያና ፈገግታ ገጽ 61። በጣም አመሰግናለሁ። ትውልዱና አቅጣጫው። ትውልዱ ከአቅጣጫው ባለመጣጣሙ መንገዱ ዞሮበት ጠሞ በመትመሙ ፈተናው አይሎ አግብጦታል ሸክሙ። ልዩነቱ ርዶም ቢጎድፍ የፊት ስሙ እኔነቱ ገዝፎ ከሬት መሯ ሞቱ መርካት ተስኖታል ተሰዷል ለሞቱ። መንቃት እንዳቃተው ክህደት ተከናንቦ መሸነፍ ቢመስለው ማረም ራስን አንብቦ በማያዘልቅ መካብ ተዋክቦ ማደቡ ለማይበጅ ማላዘን ጋብዞት መጋደሙ ትውልዱ ከአቅጣጫው ባለመጣጣሙ መንገዱ ዞሮበት ጠሞ በመትመሙ በአንድነት ውስጥ መሶብ ያ ክቡ እንጀራ የግባችን ማደር የማዳችን አውራ ቅጡ እንዳጣ በጠው ኮትሮ ተገንዞ ላልቶ መሰረቱ በባዕድ ተበርዞ ፈልሷል በረከቱም ከነውሩ ተግሶ የበላውን በይም እንዲሆን ተመልሶ ሐሰት ባተረፈ ገበታ ተረግሞ ስመጥር ረሀብተኛ መባል ሳያንሰን ቀድሞ ምስኪኑን መንጣሪው ችኩሉ ላይረጋ በደበር ሊሰፈር አግበስባሽ እያዛጋ ጥጋብ ትንግርት እንዲሆን መዋጮውም ፈልቶ ዳገት በሌለው አፍ እድገት ላይ ተቋልቶ መበላላት ሆኗል መቆመሪያ ምርጫው በብብቱ መሽጎም ሲገፋ መናጫው እንከን የለሽ መስሎም መታይ መገለጫው አበውን መንቀፍ ሆኗል ራስን መቅረጫው። የሕይወት መሰላል መወጣጫ እርከኑ በሆድ ጉዳይ ብቻ በመሸፋፈኑ ለአደራና ክብር ይሉኝታ ትብብር ተቆርቋሪም ያለ ሲፈጸም ነው ቀብር። ለወገን ያደረንም ማሞጋገሱ ያለው በአሁኑ አኳኋን ማረፉ ሲጤን ነው። የሰማዕታት ደምም የክስ ፋይል ከፍቶ ከአርያም ደብር በግንባር ተደፍቶ ይለናል ትውልዱ ከአቅጣጫው ባለመጣጣሙ መንገዱ ዞሮበት ጠሞ በመትመሙ ስሞታ እያሰማ ከአንጀቱ ያነባል፣ እግዜርን ሲማጸን አቤቱታ ያቀርባል ይለናል። እኚህ አምዱን በሚያናጋ ድንጋጌን ጣሱ፣ በወገብ ገድበው ፍቅርን አረከሱ። ትዳር ነው ያሉትን መኝታን ከፋፍለው በራስ ያፌዛሉ አንድ የሆኑ መስለው በድንበር አሳበውም ግፍ እያተረፉ በቅሚያ አካብተው ጉድለትን ላይ ቀርፉ ልጅ አባቱን ሱሪ እስኪታጠቅ ደፍሮ ታላቅ ታናሽ ሆኗል እሴት ተመንጥሮ። መሰልጠን ነው እንዳይሉት መሰይጤ ነው ይሎ በሳት ይጫወታል ትውልዱ ተሽሎ። ምድርን እያራቆተ የላይ ልብሷን ገፎ የተፈጥሮ ምንጯን ከስር አጨናግፎ በፈቃዱ እንዲገር ላይሳካለት ከቶ ተንከባክቧት ሳይዝ ሳይጠብቃት መጥቶ ባጋለጠው ግብር የልኩን ሲሰፈር በላዩ ያላካል ልቡ ባለማፈር። ትውልዱ ካቅጣጫው ባለመጣጣሙ መንገዱ ዞሮበት ጠሟል በመትመሙ ቢያስብልም አኳኋኑ በራስ አስፈርዶ አይቆረጥም ተስፋ አይነጉድም ተጋርዶ ያገግማል ሲያድር ምግባሩ በጠራ ያከስማል ሰቆቃውም በስክነቱ ተራ። አመሰግናለሁ።
እናመሰግናለን። እንግዲህ ኢሳያስ ባንጫን ሌሎችንም ገጣሚያን ጭምር። ኢሳያስ ባንጫ በነገራችሁ ላይ የዚህ የፈለገ ኪን አመንጭ ነው። ማህበራችንም 17ኛው ቦርድ ቅድምም ስጠቅስ ነበረ። ይህንን ፕሮፖዛል ፈቅዶልን ይህንን እንድናቀርብ ስላደረገ ክብር ልሰጡልን ይገባል። ትልቅ እድል ነው። ሌሎቻችሁም ልክ እንደዚህ ሁሉ ፕሮፖዛሎችን እየያዛችሁ ወደ ማህበሩ ጠጋ በማለት እንደዚህ አይነት መሰል ፕሮጀክቶችን መተግበር ይቻላል። ተሳስረን ተጋምደን አብረን እንሄዳለን የሚለውን ሀሳብ እዚህ ላይ መስጠት እንፈልጋለን። እንቀጥላለን። እንግዲህ ኮሚቴዎችን በዚህ አጋጣሚ ቅድም እጠራለሁ ብዬ ነበረ። አባድር አብደላ የዚህ የፈለገ ኪን ኮሚቴ ነው። ሞራል ስጡልን፣ ሳይደክመው እየሰራ ነው። ጌታቸው ሞገስም እንደዚሁ የዚህ የፈለገ ኪን ስነ ጽሁፉን የሚገመግምልን እሱ ነው። ቢተውልኝ ፈጠነ ሙዚቃውን የሚገመግምልን እሱ ነው። ከተማ ባይለየኝ ደግሞ ከኢትዮጵያ ዓይነ ስውራን ማህበር ተወክሎ ኮሚቴ ውስጥ አብሮ እየሰራ ይገኛል። ቢኒያም ሳሌ ደግሞ keyboardist ነው። እንደዚህ እንደምታዩ ሳይደክመው እየሰራ ይገኛል። እኔን እንኳን ብዘሉኝም ችግር የለው። ሚካኤል ንጉሴም አብሮ አለ። ረዳኝም እንደዚሁ። ሌሎችም ኮሚቴዎች አሉ። ያልጠቀስኳችሁ ካለው ይቅርታ እጠይቃለሁ። ኢሳያስ ባንጫ ግን ከፍ አድርጋችሁ አጨብጭቡልኝ በእውነት።
እንግዲህ ዛሬ ተዘካሪያችን አብዬ መንግስቱ ናቸው ብለናል እና ስለሳቸው አንዳንድ ጠቅለል ያለ ነገር እንላችኋለን። የጥንታዊቷ እና የአዲሲቷ ኢትዮጵያ መገናኛ ድልድይ ናቸው የሚባሉ ጥሩ የኪነ ጥበብ ሰው ናቸው። በ1961 ዓ.ም. የቀዳማዊ ኃይለሥላሴ ስነ ጽሁፍ ሽልማት ተሸላሚ፣ በ1962 ዓ.ም. ደግሞ ከካሊፎርኒያ ዩኒቨርሲቲ የአፍሪካ ስነ ጽሁፍ ተሸላሚ የነበሩት መንግስቱ ለማ ሐምሌ 21 ቀን ነው እንግዲህ ከዚህ ዓለም በሞት የተለዩት።